ካህን ምን ማለት ነው? የዕብራይስጥ ቃል ነው። ካህኖ የእኛ ካህን ከዕብራይስጥ ነው የወሰደው። አማርኛው ቋንቋ ብዙ ነገሮችን ወስዶ ነው፣ የብዙ ቃላቶች ወስዶ ነው። እግዚአብሔር ከሚለው ስም ብትጀምር እግዚአብሔር ግዕዝ ነው እንጂ አማርኛ አይደለም። እስቲ እግዚአብሔር በአማርኛ ስሙ ማን ነው? ትዝ አይላችሁ? እግዚአብሔር ግዕዝ ከሆነ አማርኛው ምንድን ነው? አማርኛው እግዚአብሔር እያለ ነው የሚጠቀመው፣ ግዕዙን ነው የሚጠቀመው። ከእግዚአብሔር ጀምሮ መጽሐፍ ቅዱስ ግዕዝ እኮ ነው፣ አማርኛ አይደለም። ባለቤቱ ፊት ለፊት ቀድሞ ገላጩ ከኋላ ሲገባ ሁልጊዜ ምንድን ነው? ግዕዝ ነው። አማርኛ ደግሞ ገላጩ ከፊት ባለቤቱ ከኋላ ነው የሚሆነው። ቅዱስ መጽሐፍ ኦሪት ዘፍጥረት ይለዋል አይደል? ስለዚህ ምንድን ነው አሁን ኦሪት ባለቤት ዘፍጥረት ገላጭ ግዕዝ ነው። አሁን ኦሪት ዘፍጥረት የፍጥረት ስርዓት ወይም የፍጥረት ሕግ ማለት። ኦሪት ዘጸአት ጸአ ወጣ ነው። ዘጸአት መውጣት ነው። እስካሁን ድረስ በግዕዝ ነው የምንጠቀመው። ኦሪት ዘጸአትን እስቲ ያውጡ። ሰው ኦሪት ዘጸአት መውጣት ማለት እንደሆነ አያውቅም። የመውጣት ሕግ ወይም የመውጣት ታሪክ ማለት ነው። የመውጣት ታሪክ እንደሚል አያውቅም። ኦሪት ዘጸአት ሲባል የሆነ የመጽሐፍ የሆነ ልዩ ስም የሆነ ስም ይወስድ። በእንግሊዝኛው ቢሆን በቋንቋው ነው የተጻፈለት። Exodus ምን ማለት ነው? ፍልሰት፣ ሀገር ለቆ መውጣት፣ ጉዞ ማለት። ስለዚህ ምንድን ነው እስቲ ይላል እንግሊዝኛው ላይ Exodus ን አውጡ ሲባል ፈረንጅ ሁሉ ምን ይረዳል? የመውጣትን መጽሐፍ እስቲ ያነቡ፣ እስቲ የመውጣትን መጽሐፍ። That means እስራኤል ከግብፅ እንዴት እንደወጡ በቃ ሄደ ቀጥታ ትፈልጋል። እኛ ጋር አንድ ሰው እስቲ እስራኤል የወጡበትን መጽሐፍ አውጡ ብል ዘሁልቁ ላይ ዘዳግም ላይ ሊያተራመሰው ይችላል። ለምን? በግዕዝ ነው የነገርነው። ኦሪት ዘሁልቁ ሲባል ሰው ዘሁልቁ ምንድን ነው? ሁልቅ ምንድን ነው? ቁጥር። ፈረንጅ ግን numbers ይባላል። በኦሮምኛ ምንድን ነው ኦሪት ዘሁልቁ? Seera Lakkoofsaa። Lakkoofsa ሲባል ይገባዋል አንድ ኦሮሞ፣ ቁጥር ነው። እኛ በግዕዝ እኮ ነው እስካሁን፣ በአማርኛ እኮ የለንም። አማርኛ ተናጋሪዎች ቀልጣችኋል። በአማርኛ እስካሁን የለንም። ኦሪት ዘሁልቁ ይሉታል። ዘሁልቁ የሆነ መጽሐፍ የሆነ ልዩ ስም ይመስሉ ግን የቁጥር መጽሐፍ ማለት ነው። እስቲ የቁጥር መጽሐፍ ወይም ባጭሩ የእስራኤልን ሕዝብ ለመቁጠር ነገዱን፣ አወጣጡን፣ ቁጥሩን ለማወቅ ስትፈልግ ሄደ የቁጥር መጽሐፍን ክፈቱ ብል ሰው የቁጥር መጽሐፍ እሬ የለም እያለ ዘሁልቁ አካባቢ ራሱ አልፎ ይሄዳል። ብዙ ነገራችን ዜና መዋዕል ቀዳማዊ ነው እኮ የሚለው፣ ግዕዝ እኮ ነው። አሁንም አማርኛ እኮ የለም። ዜና መዋዕል ካልዕ በአማርኛ የለም። ግን የውሎ ገድል የውሎ ዜና ማለት ነው። የውሎ ዜና አንደኛ፣ የውሎ ዜና ሁለተኛ። ግን ዜና መዋዕል ካልዕ ሲሉ ጦጣ እንሆናለን እስክንለምደው ድረስ አይደል? የለም እንዲህ ያልክ ቋንቋው የማይገልጣቸው ነገሮች አሉ። ለዚህ ነው በሁለት በሶስት ነገር ማየት ማገላበጥ የሚያስፈልገው። ጠረጴዛ አማርኛ አይደለም። ምንድን ነው ጠረጴዛ በአማርኛ? ጠረጴዛ ምንድን ነው? Table። ጠረጴዛ በአማርኛ፣ ጠረጴዛ በአማርኛ እስካሁን የለው። ምንድን ነው? ከግዕዝ ነው የምንዋሰው። እሺ ማዕድ ሲባል ምንድን ነው የሚመጣላችሁ? ማዕድ እንጀራ የቀረበ ምናምን አይደል? አይደል? The table of the Lord የሚለውን አማርኛው ምን ይለዋል? የጌታ ማዕድ ነው የሚለው። The table of the Lord የጌታ ማዕድ ይሁን። ጠረጴዛ ምንኛ ነው? ግሪክ ነው አይደል? ጠረጴዛ ግሪክ ነው። ግመል ዕብራይስጥ ነው። ቤት ዕብራይስጥ ነው። ደም ዕብራይስጥ ነው። ምን እኮ ቀበቶ ኦሮምኛ ነው። መነሻው ከዛ ነው። ጮማ ኦሮምኛ እኮ፣ ቀበቶ ኦሮምኛ ነው። ይኸው ጠረጴዛ፣ ይሄ እንኳን በአቅሙ pulpit ነው። ምን ስናጣ እናደርጋለን? ከግዕዝ ነው። አትሮኖስ እንለዋለን። ግዕዝ ነው ስሙ። በአማርኛ ምን እንደምንል ምንድን ነው? የሆነ ስም አውጥተውለት ነበር። ምስባክ ግዕዝ ነው። ምስባክ መስበኪያ ማለት ነው በአማርኛ ግዕዝ ነው። አየህ ብዙ ነገራችን ላይ እንደዚህ ነው፣ እየተበዳደርን ነው ማለት ነው። አሁን ካህን ዕብራይስጥኛ ነው። ጽድቅ ራሱ ዕብራይስጥ ነው። ታውቃላችሁ? ጽድቅ አማርኛ እኮ አይደለም። ጽድቅ ዕብራይስጥ ነው። አቡጊዳ ታውቁታላችሁ? አቡጊዳ ውሰቱ ኬት ነው?
አሌፍ፣ ቤት፣ ጋሜል፣ ዳሌጥ። እሱኛውን እዚህ ጋር ታመጣዋለህ። አቡጊዳ። ካህን የሚለው ቃል በዕብራይስጥኛ ሰው ሲረዳው ካህን መጣ ወይም ካህኑ ሲባል የሚረዱት ምንድን ነው ትርጉሙ? ወደ እግዚአብሔር የሚቀርበው ማለት ነው። ካህን ማለት ወደ እግዚአብሔር የሚቀርብ ወይም ወደ እግዚአብሔር መጠጋት ወይም ወደ እግዚአብሔር መግባት የሚችል ማለት ነው። የካህን ፍቺው ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መግባት፣ ወደ እግዚአብሔር መጠጋት የሚችል ወይንም የተፈቀደለት ማለት ነው። ያው የኦሪቱ ካህን ወደ እግዚአብሔር መቅረብ መግባት የሚችለው በአንድ ነገር ነው። እሱም በሚለብሰው ልብስ ነው። ልብሱን በለበሰ ሰዓት ግን በክርስቶስ ውስጥ ያለው ወይም በመሲህ ውስጥ ያለው የክህነት ስርዓት ሙሉ በሙሉ በሰውየው ላይ invest ይደረጋል። ሰውየው እውቅና የሚያገኘው ያን ልብስ ሲለብስ፣ ሲሞት እንኳን እሱን ልገለው ስለሆነ ቀድመህ ልብሱን ከሱ ላይ አውጣ። የሰውየው ጉዳይ አሳሳቢ አይደለም። እዛው ተራራ ላይ ይወገዳል። ልብሱን አውጣና ልጁን አልብሰው ነው። ልጁ በለበሰ ሰዓት ያ ክህነት በእርሱ ላይ invest ይደረጋል። ያን ልብስ እስከለበሰ ድረስ ወደ ቅድስተ ቅዱሳን መግባት ይችላል። ያን ጊዜ ስፉ የተባለው ያ ስፌት፣ ያ ልብስ፣ ሊቀ ካህናት የሚለው ቪዲዮ ላይ ስለ ልብሱ የተሰጡ ዝርዝሮች አሉ። እዛ ላይ ለመስማት ሞክሩ፣ ለማየት ሞክሩ። ሊቀ ካህናት የሚለው ላይ እዚህ ካህን ወደ እግዚአብሔር መቅረብ የሚችል ነው። የሚቀርብበትም ምክንያቱ ብቃቱ እላዩ ላይ የተደረገው ልብስ ነው። ሳይለብስ አይገባም። ዝም ብሎ ሰፈር በዋለበት አይገባም። በአቶነት አይገባም። በልብሱ ነው የሚገባው። ያም ክርስቶስ ነው። ክርስቶስን ለብሳችሁታል፣ ለብሳችሁታል። በእርሱ ሆናችሁ ወደ እግዚአብሔር መግባትን አግኝታችኋል። በእርሱ ውስጥ ናችሁ። In Christ ነን። ክርስቶስን ለብሳችሁታል አይደለም? ስለዚህ ካህናት የተደረግን እኛ ምንድነን ሲባል ካህን ማለት ወደ እግዚአብሔር መግባት መቅረብ የሚችል ሰው ማለት ነው። ኢየሱስ እንዲህ ብሏል፣ በእኔ የሚያምን ይገባል፣ ይወጣል፣ መሰማሪያም ያገኛል። በእርሱ ወደ እግዚአብሔር ለመግባት ምን አለን? ድፍረት አለን። በመጋረጃው በክርስቶስ በኩል ወደ እግዚአብሔር ለመቅረብ ድፍረት አለን ወዘተ። ስለዚህ እዚህ ቤት ውስጥ በክርስቶስ የእግዚአብሔር ልጅነት ያመነ ወይም ኢየሱስን እርሱ ክርስቶስ ነው ብሎ ያመነ ሰው በሙሉ ያንን ልብስ ለብሶታል። የደህንነትን ልብስ ለብሰናል። የጽድቅንም መጎናጸፊያ ደርቦልናል። እርሱም ደህንነታችን እግዚአብሔር ማለት ክርስቶስ እና ጽድቃችንም ክርስቶስ፣ እርሱን ምን ብለናል? ለብሰናል። ስለዚህ ከኛ መሀል ማን ነው መግባት የሚችል፣ መቅረብ የሚችል ማን ነው? እዚህ church የሚያገለግሉ መድረክ የሚወጡ አምስት ሰዎች፣ አሜን። እንደዛ ነው። ማን ነው መቅረብ የሚችል? ያ ለዚህ ነው ሁል ጊዜ አንድ ሰው ለሁሉ ይጸልይ አይልም። እርስ በርስ አንዳችሁ ስለ አንዳችሁ ጸልዩ ነው የሚል። እኔ ሁሌ የምጸልይልህ ከሆነ አንተም ማትጸልይልኝ ከሆነ ነገርየው ሌላ ስዕል ፈጥሯል። ምንድን ነው ማለት ነው? እኔ ሁሌ የምጸልይልህ አንተ ደግሞ የምታጸልይ ከሆነ አንተና እግዚአብሔር የምትገናኙት በማን በኩል ነው? በእኔ በኩል ነው ማለት ነው። ማለት ይቅር ይበለኝና ባጭሩ የማንም ቦታ ልንይዝ ነው። በእግዚአብሔርና በሰው መካከል ያለው መካከለኛ ስንት አለ? አንድ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ። ስለዚህ አገልጋዩ ወይም በቤተ ክርስቲያን ውስጥ አብዛኛውን ሰዓቱን ለአገልግሎት የሚያውል ሰው፣ ሁሉም ሰው አገልጋይ ነው፣ ሁሉም ሰው ካህን ነው። አብዛኛውን ሰዓቱን ለማህበሩ ያዋለ ሰውዬ፣ እሱ ሰውዬ ሁሌም ይጸልይላችሁና እናንተ ደግሞ የምታጸልዩ ከሆናችሁ ነገር ተበላሽቷል። ያንኛውን አቡዬን ትታችሁ፣ ተክልዬን ትታችሁ የከተማ ተክልዬ ኮት ያደረገ ሾማቸዋል። እመቤታችን ማርያምን ትታችሁ ነቢይት እከሊትን ሾማቸዋል ማለት መጽሐፉ። ስለዚህ ነው አንዱ ለሁሉ ይጸልይ አይልም። እርስ በርሳችሁ አንዱ ለአንዱ ይጸልይ። ስለዚህ የሚባለው ምንድን ነው? ጸልይልኝ ብቻ አይደለም የሚባለው፣ እንጸልይም ይባላል። ወይም ጸልይልኝ ብሎ ሰው ሲመጣ ወደ አገልጋዩ፣ አገልጋዩን ማድረግ አለበት። አብረን እንጸልያለን፣ አብረን እንጸልያለን። አንተም ትጸልይልኛለህ፣ እኔም ጸልይልሃለሁ። እርስ በርሳችሁ ተጸላይሉ ትፈወሱ ዘንድ። የምትነግረኝ ነገር ካለ እነግርሃለሁ፣ የምነግርህ ነገር ካለ እነግርሃለሁ። በቃ በድለኸኝ ነበር፣ አዝኜብህ ነበር፣ ይቅርታ አድርጌልሃለሁ፣ በድዬ ነበር ምናምን እርስ በርስ በማህበር ወይም እንደ ማህበር የተፈጸመ ነገር ሲኖር ማለት ነው። ወይም እኔ እናንተ ደግሞ እንደ ግለሰብ የተበዳደልነው ነገር ሲኖር ማለት ነው እንጂ የግል ኑሮህን እየመጣ ለሰው አውራ አይደለም። ቦታው ላይ እንደዛ ስላልተጻፈ ይሁንና ካህኑ ወደ እግዚአብሔር መግባት የሚችል ነው። ዘጸአት 19 ቁጥር 2ን አውጣ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ ንገር፣ በግብፃውያን ያደረግኩት በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። ለእስራኤል ልጆች የገባው ቃል። አሁንም ቃሌን በእውነት ብትሰሙ አላቸው። ድፍን እስራኤል ነው ይሄ። ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። ጴጥሮስን በሕሊናችሁ እያሰባችሁ የጴጥሮስን መልእክት፣ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። የእግዚአብሔር የልቡ ፍላጎት፣ በመጀመሪያ የነበረው ፍላጎት ምንድን ነው? አቤት፣ የካህናት መንግስት መመስረት። መንግስት ነው። ሌላው secular ዓለም ነው። ሌላኛው ዓለማዊ ዓለም ነው። እዛ ባቢሎን አለ፣ እዛ ፋርስ አለ። የእስራኤልን ሕዝብ ግን የእግዚአብሔር ምኞቱ ምንድን ነው? ከዓለም ወይም ከአሕዛብ መንግስት የተለየ መንግስት ላረጋችሁ ነው ፈልገው። ይኸውም የተመረጠ የተቀደሰ ሕዝብ የካህናት መንግስት ላደርጋችሁ ነው የምፈልገው። የእግዚአብሔር የልቡ ምኞት ነው። ከዚህ የተነሳ የተመረጠ ሕዝብ፣ ለእግዚአብሔር የሆነ ሕዝብ፣ የካህናት መንግስትን መመስረት እግዚአብሔር በኦሪትም ያስበው የነበረው ነገር ነው። ግን ጳውሎስ እንደነገረን እነዚህ ነገሮች ወደ ሙላት ወደ ፍጻሜ አልመጡም። ማን እውነተኛው ካህን መጥቶ ክህነቱ ሌላውን ስርዓት ሲሽር የሚፈጸም ስለሆነ፣ አሁን ግን ምን ሆኗል? አንደኛ ጴጥሮስ ምዕራፍ 2 እቺን ቃል ታነቧታላችሁ። ቁጥር 9 ላይ እንዳለች ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የንጉሥ ምኖች ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አዎ ልክ እቺ ፍላጎቱ እግዚአብሔር ወደ ፍጻሜ መጣችለት መቼ ነው? ከክርስቶስ በኋላ። ዘኍልቍ 16 ቁጥር 5 ላይ በኢየሱስ እንድንጽናና፣ በኢየሱስ እንድናርፍ፣ እንዳንፈራ፣ እንዳንሰጋ እግዚአብሔር ኢየሱስን ለእኛ ንስሐ አባት አድርጎ ሾሞታልና ለሚሻለው ኪዳን ዋስ አድርጎ እንዴት እንደሾመው ለማብራራት ይሄንን ክፍል ነበር ያጠና ነው። ያን ጊዜ የሌዊ ልጅ የቀዓት ልጅ የይስዓር ልጅ ቆሬ ምን ሆነ መሰላችሁ? ሁልጊዜ ሁልጊዜ አሮንና የአሮን ልጆች ማለት ኢየሱስና እኛ እንደማለት ነው። ለእኛ ጥላ ስለሆኑ አሮንና የእርሱ ልጆች ብቻ፣ አሮን ወደ ቅድስተ ቅዱሳኑ፣ የእርሱ ልጆች ደግሞ ወደ ቅድስቱ፣ ህዝቡ ደግሞ በደጅ ይቆማሉ። ሁሌ ይሄ ስርዓት ሲፈጸም ያልተመረጡ ሰዎች የቆሬ ቤተሰቦች ተነሱና እንዲህ አሉ። የሌዊም ልጅ የቀዓት ልጅ የይስዓር ልጅ ቆሬ ከሮቤልም ልጆች የኤልያብ ልጆች ዳታንና አቤሮን፣ እንግዲህ ሶስት ሆኑ። ቆሬ ያለ፣ ዳታንና አቤሮን አሉ። የፋሌትም ልጅ ኦን፣ ኦን ሌላኛው አራተኛው ነው። በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ። ከጉባኤው የተመረጡ ዝናቸው የተሰማ የማህበሩ አለቆች ነበሩ። እነዚህ 250 ሰዎች በሙሴና በአሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ ማለት ሙሴና አሮን ማለት ነው፣ እጅግ አብዝታችኋል፣ በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሉ። ሙሴም በሰማ ጊዜ በግንባሩ ወደቀ። ባጭሩ ምንድነው? መፈንቅለ ክህነት ሊፈጽሙ። አሮን ብቻ ነው እንደ ሊቀ ካህናት? ምንድነው? አሮን ብቻ፣ አሮን ብቻ፣ ሁሉም ንስሐ አባት ቢሆንስ እንደማለት። ሙሴም በሰማ ጊዜ በግንባሩ ወደቀ። ለቆሬም ለወገኑ ሁሉ ነገ፣ አሁን ካህን ማለት ምን እንደሆነ፣ ነገ እግዚአብሔር ለእርሱ የሚሆነውን ነጠላ ሰረዝ ቅዱስም የሚሆነውን ያስታውቃል። ነጠላ ሰረዝ ወይም የመረጠውንም ሰው ወደ እርሱ ያቀርበዋል። ሶስት ነገሮች፣ የእግዚአብሔር የሆነ ቅዱስ የሆነና ወደ እርሱ የሚቀርብ ማለት ነው። ካህን ክህነትን ሲገልጠው ሙሴ በአሮን ክህነት ነው የመጣችሁት። አዎ፣ እንግዲህ እግዚአብሔር ነገ ለእርሱ የሆነውን፣ እስቲ ለእርሱ ሆኛለሁ በሉ። ያ ማለት define ሲደረግ ነው ክህነታችን። ለእርሱ የሆነ፣ የተቀደሰ እና ቀጥሎሳ ሶስተኛው ወደ እርሱ የሚቀርብ። ወደ ማን? ወደ እግዚአብሔር የሚቀርብ። እነዚህ ሶስቱም ቅደም ተከተሎች በአዲስ ኪዳን መጽሐፍ የተቀመጡ ናቸው። ለእኔና ለእናንተ ማለት ነው። መጀመሪያ ስፍራችንን ነው የሚነግረን፣ የማንነት ስፍራችንን ወይም in Christ ያለንን position። ምን ብሎ ነው የሚናገረው? እግዚአብሔር ለእርሱ የሆኑትን። Okay, in Christ በክርስቶስ ያለን ስፍራ ይሄ ነው። ለማን ነን እኛ? አቤት፣ ለማን ነን? ለእግዚአብሔር ነን በክርስቶስ ውስጥ ወይም በክርስቶስ ለእግዚአብሔር ነን። ሁለተኛ ማንነታችን የተደረግነውን ነገር ይነግረናል። እኛ የተደረግነውን ነገር ማለት ነው። አሁን ያለንበትን ሁኔታ ወይም condition ማለት ነው። የእኛነታችን ምን እግዚአብሔር የቀደሰው። ስለዚህ ቅዱሳን ነን፣ ቅዱሳን ነን። አሁን እዚህ ውስጥ በህይወታቸው ደክመው በኑሮ ትግል፣ በቤተሰብ ትግል፣ or በትዳር፣ or በልጆች፣ or በመስሪያ ቤት፣ or በሆነ ነገር ህይወታቸው የዛለባቸው የተዝለፈለፉ ወንድሞች፣ ቁርጭምጭሚታቸው የላላ፣ አጥንታቸው ያልጸና አሉ። እነዚህን ደምሬ አንድ ላይ ቅዱሳን ደህና ናችሁ ብል ልክ ነው? አግባብ ነው? ለምን? ስለ ቅድስና ሀብቴ አስተምሯቸዋል ይመስለኛል። እሁድ ጠዋት ጠዋት አይደለ? በክርስቶስ የተቆጠረልን መቀደስ ወይም የስፍራ ቅድስና positional sanctification፣ እሱ ማይጨምር ማይቀንስ፣ already የማን ለማን የተቆጠረው? የክርስቶስ። Bible ባጠና አይጨምር፣ ባላጠና አይቀንስ፣ ስጾም አይጨምር፣ ስበላ አይቀንስ። እርሱ በክርስቶስ ኢየሱስ ለተቀደሳችሁት የሚለው ወይም ደግሞ አሁን ግን በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል። ተቀደሱ አይደለም፣ ተቀድሳችኋል እና ጸድቃችኋል። ያለቀ ነገር ነው። ይሄ positional sanctification ነው ብለን ሁለተኛው የምንለማመደው ቅድስና ነው አይደል? ከዛኛው ዘር የተነሳ የምንለማመደው experiential sanctification የምንለማመደው ቅድስና፣ እሱ ደግሞ በእግዚአብሔር ቃል ሙላትና በመንፈስ ቅዱስ ሙላት ሕይወታችንን ክርስቶስን ወደ መምሰል መለማመድ ሲሆን፣ እሱም እዚህ ምድር ላይ ያለን ከክብር ወደ ክብር፣ ከክብር ወደ ክብር ያን መልክ ለመምሰል የምንቀየርበት የክርስትና ጉዟችን ሲሆን ፍጻሜውን ሳያገኝ ከዚህ ምድር እንለቃለን፣ ወይ በሞት ወይ በመነጠቅ። የመጨረሻው ግን ምንም እንከን የለሽ ቅድስና መቼ ነው? ስንሞት or በትንሣኤ አካል ስንነሳ። አንድ ክርስቲያን የሞተ ቀን ሙሉ ቅድስና ውስጥ ይገባል። ከዚህኛው ምን ይወጣል? ከዚህኛው እየሳበ ካስቸገረው ስጋው ነፃ ይወጣል። ያን ጊዜ አርነት ነው። ጳውሎስ እንደዚህ ብለን የምናስብ ከሆነን የታመንን ነን አለ። ከዚህ ማደሪያ ብንወጣና በጌታ ዘንድ ብናድር ለእኛ የተሻለ ነው፣ መልካም ነው። እንደዚህ የሚያምን ሰው ካለ ይሄ በእግዚአብሔር ዘንድ የታመነ ሰው ነው ይላል። Or ደግሞ መቼ በሁለተኛ ጊዜ ይሄ ስጋ ራሱ ትተነው ስንሄድ ፍጹምነት ውስጥ ያስገባን ስጋ በትንሣኤ እሱ ራሱ ወደ ፍጹምነት ይመጣል። ፊልጵስዩስ መጽሐፍ እንደተናገረ ከዚያ የሚመጣ መድኃኒትን እርሱን ክርስቶስን ኢየሱስን እንጠብቃለን። እርሱም ለእርሱ ሊገዛ ወደሚችልበት አሰራር፣ ለእርሱ ምን ሊገዛ ወደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ያኔ ግልግል ነው። ስለዚህ ultimate sanctification ስንሞትና ስንነሳ ወደ ፍጻሜ የሚገባ ሲሆን አሁን የምንለማመደው ላይ ነን ያለነው። Positional sanctification ግን በማን የተቆጠረው ነው? በክርስቶስ። እና ቆሮንቶስ church ን በቆሮንቶስ ለምትኖሩ በክርስቶስ ኢየሱስ ለተቀደሳችሁ ብሎ ጳውሎስ መጻፉ አግባብ ነው? አስራ ምናምን ችግር ያለበት church በክርስቶስ ኢየሱስ ለተቀደሳችሁ በቆሮንቶስ ለምትኖሩ የእግዚአብሔር ቤተክርስቲያን አግባብ ነው? አግባብ ነው። ምንድን ነው እሱ? ተቀድሳችኋል፣ ታጥባችኋል፣ ጸድቃችኋል አይደል? ይሄን ታገኛላችሁ። ለእርሱ የሆንነን in Christ ለእግዚአብሔር ተለይተናል። በክርስቶስ በመንፈስ ቅዱስ ተቀድሰናል። ሌላው ደግሞ ምንድን ነው? ወደ እግዚአብሔር የሚቀርብ የምንሰራውን ስራ ድርሻችንን፣ መብታችንን፣ function የምናደርገውን ነገር የሚገልጡ ናቸው ሶስቱ። ስለዚህ ካህን ምንድን ነው? ካህን ማለት ትርጉሙ ለእግዚአብሔር የሆነ፣ ከዛስ በክርስቶስ ኢየሱስ የተቀደሰ እናስ በክርስቶስ ኢየሱስ ሆኖ ወደ እግዚአብሔር መቅረብ፣ መግባት፣ ማውራት፣ ማምለክ፣ መዘመር፣ መጸለይ የሚችል፣ ባጭሩ አባ አባ ለማለት ለጸሎት የሚደፍር፣ አምላኬ አምላኬ ለማለት ለአምልኮ የሚሰግድ ሰው ምን ይባላል? ካህን ይባላል። ያው መቼስ አምልኮ ላይ አባ አባ ብለን እንደማናመልከው የታወቀ አይደል? ጭንቋ ሰዓት ስትመጣ፣ አስፈሪው ሰዓት ሲመጣ፣ አምላክነቱ ሲታይ፣ አምላክነቱ ሲገለጥ እንኳን እኛ ልጁ ምን ብሎ ነው የጮኸው? አምላኬ አምላኬ እንዳለ። ግን እሱ አምላካችን ብቻ ሳይሆን አባታችን ነው። ለኢየሱስ ምኑ እንደሆነ የኢየሱስ ክርስቶስ አምላክና አባት። በመታዘዝ በመገዛት ሰዓት፣ ራስን ዝቅ በማድረግ ሰዓት፣ የአባትን ፈቃድ በመፈጸም ሰዓት ምን ብለህ ነው እንግዲህ? አቤት ስትገዛ ስትሰግድ ምን ብለህ ነው? አባ አባ መቼስ አትልም። ምንድን ነው? አምላኬ አምላኬ። ስትጸልይ ደግሞ መቼስ ፎርሙላ እንዳታደርጉት፣ መንፈስ ቅዱስ እንዳናገራችሁ ተናገሩ። ግን እውቀቱ ጠቃሚ ነው። ስትጸልዩ ምን ብላችሁ ነው የምትጮሁት ይላል? አባ አባት ብለን የምንጮህበት የልጅነት መንፈስ። ገላትያ ላይ አባ አባ ብሎ የሚጮኸው የልጁን መንፈስ በውስጣችሁ ላከ። ስለዚህ አሁን የምንጮኸው ማን እንደሚጮኸው ነው? ኢየሱስ። አባ አባት ብለን የምንጮህበትን የልጅነት መንፈስ ሮሜ 8። ገላትያ የልጁን መንፈስ አባ አባት ብሎ ሮሜ እኛም አባ አባት ብለን የልጅነት መንፈስ። በማን መንፈስ፣ በማን እውቀት፣ በማን አስተሳሰብ፣ በማን ስፍራ ላይ ሆኖ መጸለይ ማለት ነው? በኢየሱስ ሆኖ እንጸልያለን። ይሄ ትልቅ እድል ነው ለእኛ የተሰጠ privilege ነው፣ ክህነት ነው። ኢየሱስ እንዲህ ብሏል፣ በእኔ የሚያምኑ ሰው ቤት ይሄዳሉ ሲጎበኙ፣ የታመመ ሰው ሲያገኙ፣ በእኔ የሚያምኑ ሁሉ የታመመ ሰው ሲያገኙ ምን ይሆናል? ፓስተሮቹ፣ prophet ኦቹ፣ ምናምኖቹ አይልም። ምንድን ነው የሚያምን? በቃ የታመመ ሰው እጅ ይጭናል፣ በሽተኛው recover ያደርጋል። አይደለ? ይህን መብት ማን ያገኛል? ሰው እኮ ሌላ ቦታ አይታችኋል አይደለ? ሰው ሲታመም ጥሯቸው፣ አባን ጥሯቸው፣ እርጩ ቄሱ ምናምን ይባል። የሰጣችሁን እድል ግን እያስተዋላችሁ ነው። ያው ክህነት ላይ ብዙ ስላወራን ለምን እንደው ለማስታወስ ያህል ነው ምከልስላችሁ። እነዚህ ሶስት ነገሮች ለእያንዳንዱ አማኝ የተሰጡ ናቸው። ክህነት ለእስራኤል ልጆች ያኔ በመጀመሪያም የተሰጣቸው ተስፋ ነው። ቅድም አይተናል። የመረጥኳችሁ፣ ያወጣኋችሁ፣ ከግብፅ ያወጣኋችሁ የተመረጠ ሕዝብ፣ ቅዱስ ካህን፣ የካህናት መንግስት እንድትሆኑ ነው አለ። ግን ሰዎቹን አይታችኋል። ደግሞም ሊሆኑም አይችሉም። ለምን? ክህነት መለወጥ ስላለበት መሲሁ መምጣቱ የግድ ነው። ተስፋ ተነግሯልና ይመጣል። ጳውሎስም እነዚህ እኮ የተሰጡት ነገሮች እውነተኛ የነገር አምሳል የላቸውም፣ ሊመጣ ላለው ነገር ጥላ ናቸው ስላለ ወደ ፍጻሜ መምጣታቸው የግድ ስለነበረ ነው። የአዲሱ ኪዳን አማኞችም እንዲሁ ከላይ እንዳነበብነው ነው። አንደኛ አማኞች ቅድም እንዳልነው ካህን ለእግዚአብሔር የተለየ፣ አማኞች ለእግዚአብሔር የተለየንን። ቤተ ክርስቲያን ምን ማለት ነው? የቃሉ ፍቺ በግዕዝ ቤተ ክርስቲያን የክርስቲያን family፣ ቤተ ማለት family ነው። ቤት ማለት አይደለም። ቤተ እስራኤል ስንል የእስራኤሎች መኖሪያ ቤት ማለት አይደለም። ቤተ እስራኤል የእስራኤል family ነገዱ ማለት ነው። ቤተ ክርስቲያን ስንል ደግሞ የክርስቲያን family ቤተሰብ ወገን ማለት ነው። ግሪክኛው ኤክሌሽያ። Church ግን ምንድን ነው? Church ኤክሌሽያ ማህበር እንደዚህ ነው። Church the called out ones አይደል? ተጠርተው የወጡ። በምንድን ነው የተጠራ ነው? በወንጌል ጠራቸው። ወዴት ነው የጠራን? ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ። ወደ ኢየሱስ ክርስቶስ ህብረት፣ ወደ ታፔላዎች አይደሉም። እዚህ ላይ የተጻፈ ታፔላ ስሙን ሁላችሁም በአእምሯችሁ ባትይዙ ጸሎቴ ነው። ምክንያቱም እግዚአብሔር በዚህ ስም አያቀንም፣ መንግስት ነው የሚያቀን። እግዚአብሔር የጠራን ወደ ማን ነው? ወደ ልጁ ወደ ኢየሱስ ክርስቶስ ህብረት። በማን ስም ነው እዚህ የምንሰበሰበው? በወንጌል እውነት ቤተ ክርስቲያን ስም ነው ከሆነ እድር ነው የሚሆነው፣ እቁብ ነው ወይ ቢዝነስ ነው፣ ሽቁል ነው የሚሆነው። ምንድን ነው ኢየሱስ ያለው? ሁለት ወይም ሶስት በስሜ፣ የድሮ እንግሊዘኛ unto my name፣ ወደ ስሜ። በቃ ስትመጣ ኢየሱስ መሀል ላይ ነው። ወደሱ ስሜን ባሳሰብኩበት ስፍራ እኔ በመካከል እገኛለሁ፣ ህዝቡን እባርካለሁ። ስሜን ባሳሰብኩበት ስፍራ። እና ያችን ቃል ደግሞ ኢየሱስ ምን አለ? በስሜ ስትሰበሰቡ እኔ መካከላችሁ እሆናለሁ፣ በመካከላችሁ እሆናለሁ። ስለዚህ የምንመጣው ወደ ማን ስም ነው? ወደ ድርጅት ስም ነው ወይስ ወደ ህያውነት ስም ነው? ወደ ህያውነት ስም። ያ ህያው person ማን ነው? የት ነው ያለው? ሁለት ወይ ሶስት ወደ ስሜ ወይም በስሜ unto my name ስትሰበሰቡ እኔ በመካከላችሁ እሆናለሁ። ቀላል ሂሳብ። ወደ ታፔላው ስም ስትሰበሰብ እንደሱ አይነት person ስለሌለ እንግዲህ መምረጥ ነው።
ወደ ኢየሱስ ስትመጣ፣ ወደ ስሙ ስትመጣ person ነው፣ ሕያውነት ነው። ወደ ሕያውነት ትሰበሰባለህ። እና መሀላችን ያለው የክብር ጌታ thank you። የአዲስ ኪዳን አማኞች ተጠርተው የተሰበሰቡ ናቸው። ተጠርተው የፈለሱ ናቸው። ተጠርተው የወጡ ናቸው። የወጡ ናቸው እንደ እስራኤል ልጆች። ቆላስይስ 1:13 ምን ይላል? እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን ብለናል? አፈለሰን። እስራኤል ከየት ወዴት ፈለሱ? ከየት ወዴት ዘጸአት ሆነ? ከግብፅ ወደ ከነዓን ፈለሱ። እኛስ እንደ እኛ እኮ ከግብፅ ወጥተው ከነዓን ገብተው እያለን የእኛ እኮ ይብሳል። ከየት ወዴት? ከጨለማ ስልጣን ጆሮአችን ተይዞ በአየር ላይ ባለው አለቃ ፈቃድ ሲጫወትብን ወይም ሊጫወትብን በሚችልበት ሁኔታ በሁለት ዓለማት ውስጥ እየነከረ ሲጫወትብን። ዓለማት ስንት ናቸው? ዓለም ከዓለም ጋር ህብረት አታርጉ፣ ወደ ዓለም አትሄዱ፣ ዓለማዊነት ስንል ስንት ነው ዓለም? ብዙ ሰው ዓለም ሲመጣለት የትኛው ነው? ይሄ ዳንስ ቤቱ፣ ጭፈራ ቤቱ፣ እሱ አንደኛው ክንፍ ነው። ዓለም ግን መጽሐፍ ቅዱስ ስንት ቦታ ነው ያደረገው? ሁለት ቦታ። ከዓለም ውጡ ሲል፣ ከዓለም ጋር አትነካኩ ሲል፣ ዓለም የእግዚአብሔር ጠላት ነች ሲል፣ ዓለም ምናምን ሲል የዱርየው ዓለም እንደተጠበቀ ሆኖ ኢየሱስ ግን በሚሰብክበት የእስራኤል ገጸ ምድር ላይ ያለው ዓለም ምን አይነት ዓለም? ዓለም እኔን አይወደኝም ሲል ኢየሱስ ጠጅ ቤት ነው? አመንዝሮች፣ ሰካራሞች፣ ጋለሞቶች አይወዱኝም ነው? ሰዎች የጠየቁት ምን ብለው ነው? ጌታ ሆይ ታላቁ በዓል የዳስ በዓል ደርሷል፣ ወደ በዓሉ አትወጣም? የዳስ በዓል ምንድን ነው? የምን በዓል ነው? የዳስ በዓል ከእግዚአብሔር ታላላቅ በዓላት ከያህዌ ከጄሆቫ ታላላቅ በዓላት አንዱ ነው። ሰባተኛው በዓል ሞቅ የሚል በዓል ለ7 ቀን ምናምን የሚከበር የምን በዓል ነው? የፖለቲካ ነው? የሃይማኖት? ዱርዬዎች ናቸው የሚገኙት፣ የሃይማኖት መሪዎች። ፕሮግራሙን የሚመራው ማን ነው? ሊቀ ካህናቱ የወርቅ ሳህን ይዞ ከምንጭ የተቀዳ ውሃ ይዞ ህዝቡ ላይ ይረጫል። ወደዚህ በዓል ወደ ታላቁ በዓል እንውጣ። ኢየሱስ ምን አለ? እኔ ወደ ዓለም አልወጣም። ዓለም ስራው ክፉ እንደሆነ ስለመሰክርበት ይጠላኛል። እናንተ ግን ጊዜያችሁ ምቹ ነው፣ ሂዱ አክብሩ። እኔ ግን ወዴት አልወጣም? ወደ ዓለም። በአንደኛው ዮሐንስ የተጻፈው ዓለም ማለት የእግዚአብሔር ጠላት የሆነው ዓለም ማለት የእግዚአብሔር ልጅ የሰቀለው ዓለም ማለት ነው። ጳውሎስ የአይሁድን የሃይማኖት ትምህርቶች ምንድን ነው ያላቸው? አቤት የመጀመሪያና ዓለማዊ ትምህርት ምን የሚሉትን አትያዝ፣ አትቅመስ፣ አትንካ፣ አትብላ፣ አትጠጣ የሚሉ የሃይማኖት ትምህርቶች ነበር መባል ያለባቸው። እሱ ምን አለ? ዓለማዊ ትምህርቶች አለ። Okay፣ ከአይሁድ ሃይማኖት ነፃ የወጡ የተላቀቁ ሰዎችን ወደ ክርስትና ሲገቡ ምን አላቸው? እናንተ አሁን ከክርስቶስ ጋር ስለሆናችሁ እንደ ዓለማዊ ስርዓት አትያዝ፣ አትቅመስ፣ አትንካ ለሚሉት ለኦሪት ሕጎች ለምን ትገዛላችሁ? እንደ ዓለማዊ። Wow! ስለዚህ እነዚህ ዓለማዊ ትምህርቶች፣ ዓለማዊ ስርዓትና ዓለም የተባለው ፈሪሳውያን፣ ጸሐፍት፣ ሰዱቃውያን፣ ሌሎችም አሉ በመጽሐፉ ያልተገለጡ የጫካ ነዋሪዎች ኢሰን የሚባሉ እነዚህ በሙሉ ተሰብስበው ኢየሱስ ዓለም ብሎ ፈረጃቸው። ኢየሱስን በዋነኛነት የጠላው የትኛው ዓለም ነው? ዓለም እኔን ይጠላኛል። የትኛው? የሃይማኖቱ ዓለም። የትኛው ዓለም ነበር ሲከተለው ነበር? የወጣለት ስም ይነግራል እኮ፣ የኃጢአተኞች፣ የቀራጮች፣ የጋለሞቶችና የሰካራሞች ወዳጅ አሉት። ያኛው ዓለም ኢየሱስን ለመከተል ፈጣን ሆነ። የሃይማኖቱ ዓለም ግን ሊከተለው አልፈለግም። ለምን? ስራቸው ክፉ እንደሆነ ገልጥባቸዋለሁ። ምን ማለት ነው? በህዝቡ መካከል ምን ሆኖ ነበር የኖሩ የመሰሉት? ጻድቅ። ኢየሱስ ሲመጣ ግን ብዙ ነገር ገበና ወጣ፣ exposed ሆነ። ብዙ ነገር የሱ ጽድቅ ሲታይ እነሱ የሉ። በሰው ላይ የተንቀባረሩት ሁሉ ያን የ33 ዓመት ወጣት ህይወት ሲታይ ዜሮ ገቡ። አይመቻቸውም ኢየሱስን ሲያዩት። ሰው ሁሉ እኮ አሉ ተከትሎት ሄደዋል አሉ። That means ብቻችንን ቀርተናል። ማን ላይ እናነጅባለን? ማንንስ እንወግራለን? እንደማለት። ሰው በሞገር ጻድቅ የሚመስሉ ከእናንተ መካከል ኃጢአት የሌለበት፣ ኃጢአት የሌለበት ሲባል እንደው ያልዋሸ፣ ያልጠጣ፣ ያልሰከረ ማለት አይደለም። እንዲህ ሊያረጓት ነው ሴትዮዋን የመጡት። ሙሴ የምታመነዝር ሴት ተወግራ ትገደል፣ አንተም ትላለህ። ከእናንተ መሀል ኃጢአት ያልሰራ ወይም ይሄ ኃጢአት የሌለበት ማለት ነው። ቀጥተኛ ፍቺው እዚች ስራ ላይ ያልተሳተፈ ቀድሞ ቀድሞ ይውገራት። ያ ማለት እኔ ብሎ አንዱ ቢያወጣ ምን ሊፈጠር እንደሚችል ታውቃለህ። አንተ ትዝ ይልሃል፣ የካቲት 13 ከቀኑ 8 ሰዓት ከእትዬ እንትና ጋር የት ነበርክ? ከኢየሱስ ዓይንና ልብ ውስጥ አታመልጥ። መጽሐፉ በሚያስደንቅ ሁኔታ እሱን ክፍል የገለጠበት ቃል አስፈሪ ነው። ምን ይላል? ከትልልቆቹ ጀምሮ አንድ በአንድ ለቀው ሄዱ። ማን የጀመረው? ይህኔ ነው ማምለጥ። ጫማው በኋላ ይታሰብበታል እንዳሉ ሹልክ ያሉት ማን ናቸው? እንዲህ እየላጉ ጺማቸውን ምን ትላለህ ሙሴ ተወግራ ትገደል ይላል። እሳቸው እኮ በዘመናቸው የቆመው ግን የእግዚአብሔር ልጅ ነውና በቃ አይመችም። መጽሐፍ እንዲህ ይላል፣ ብርሃን መጣ ወደ ዓለም፣ ግን ስራቸው የት ጋር ሆኖ ነው የሚሰብከው? መቅደሱ ፊት ለፊት ቆመ። ስራቸው ክፉ ስለሆነ ግን ወደ እርሱ ሊመጡ አልወደዱ። Wow! እነማን ተከተሉ? ቀራጭ፣ ጋለሞታ፣ ሰካር። ምን ለምን ምን እሱን ኃጢአተኛ ነህ ሳትለው ሰፈር የሚያውቀው ኃጢአተኛ። ጻድቅ ነኝ ብሎ ያሰበ ሰው ግን ሁልጊዜ በእግዚአብሔር ጸጋ ሲገለጥ አይመቸውም። ሰካራም ግን ሰፈር ያውቀዋል፣ መልኩ ይናገራል። ሰካራሞች ምናምን ተከተሉት ማለት ምን አይነት ሰዎች ሊከተሉት እንደሚችል አያስብ። እዚህ ጋር የተፈለጠ፣ እዚህ ጋር የተቆረጠ፣ አይኑ የቀላ፣ ጥርሱ የተራገፈ ሰው እኮ። ይሁንና ኢየሱስ እንቅጩን ነግሮናል። ወደ ፈሪሳውያን ዞረና እናንተ በኖራ የተለሰነ መቃብሮች፣ that means ከላይ እስከታች ነጭ ነው፣ ጣቅያው ነጭ ነው፣ ጺም ነጭ ነው፣ ቀሚሱ ነጭ ነው፣ ተው ነጭ ነው። በኖራ የተለሰነ ድርድር መቃብር ትመስላላችሁ። ነገር ግን እነዚህ ሰካራሞች፣ ጋለሞታዎች፣ ቀራጮች ወደ እግዚአብሔር መንግሥት ይገባሉ፣ እናንተ ግን አትገቡም፣ አታስገቡ እንዳላቸው። ይሁንና የአዲሱ ኪዳን አማኞች በክርስቶስ ኢየሱስ ተጠርተናል። ቆላስይስ 1 ቅድም እንደተናገረ ከምን ስልጣን ድነናል? ፈልሰናል ማለት ነው አይደል? ፈልሰናል። ይህንም ማወራላችሁ ጭንቅላታችሁ ውስጥ እንደ ሳይንስ እንድታስቀምጡት አይደለም። የተደረገው ነገር ትልቅ ነውና ቀጥሎ ላለው ነገር እንድትዘጋጁ። ምን የአምልኮ ህይወት፣ የምስጋና ህይወት፣ የመንበርከክ ህይወት፣ አምላኬ አምላኬ ብለህ ለአምላክነቱ አምልኮ፣ አባቴ አባቴ ብለህ ለልጅነት ጸሎት ማድረግ የምትችልበት ነገር ውስጥ በድፍረት እንድትገቡ፣ አለመሰሰት እንድታመልኩ። አለመሰሰት ማለት እያበዱ ማምለክ ማለት አይደለም። ነፍስን አለመሰሰት ማፍሰስ ነው እንጂ ሌላውን ነገር አይደለም። ሜልኮል ትናቀኝ ምናምን ብሎ በሰበቡ የለም። እሷን አንዳንድ ቀን እናደርጋለን። የወንድሞች ሰርግ ምናምን ሲኖር መቼ ሰርግ ላይ ወንድማችንና እህታችን ደስታ ላይ ከስንት ነገር አልፈው የመጡ ናቸው። እዛ ላይ መቼስ ደሙን ለእኔ አፍስሶ አዳነኝ አንልም አይደል? እንትን አሁን ሰርግ ነው፣ ሰፈርኛ ነው፣ common grace ነው፣ ለእስላምም ለክርስቲያን የሚሰጥ ነው። እዛ ላይ ከስንት ነገር አልፈው የመጡ ናቸው እና አታልፍም ብሎ እና የሚለው ነው። እዛ ላይ በቃ ይቀወጣል። ያኔ እኔ ጀምራለሁ፣ ለኩሳለሁ፣ ወርዳለሁ፣ የቀራችሁ ትቀጥላላችሁ። ደግሞ አያገቡ መቼስ አንዴ ነው። ሌላው የተጨማሪ የክህነት አፈጻጸሞችን ደግሞ የምታገኙበት ቦታ አለ። እሱም ልጅነት፣ የአሮን ልጆች ናቸው። ካህን ለመሆን በኦሪት ዘመን የማን ልጅ መሆን ያስፈልጋል? የአሮን ልጅነትን ማግኘት ያስፈልጋል። ምክንያቱም ሌዊ ሶስት ልጆች ናቸው ያሉት፣ ቀዓት፣ ጌርሾን፣ ሜራሪ። የሌዊ ነገድ ሁሉ ካህን አይሆንም። ሌዋውያን ክህነት መደብ ውስጥ አሉ ሲባል የሌዊ ነገድ ሁሉ ካህን አይሆንም። የሌዊ ሶስት ልጆች ነው የወለደው፣ ቀዓት፣ ጌርሾንና ሜራሪ። ከዚህ ውስጥ ካህን የሚሆነው ማን ብቻ ነው? ቀዓት ነው። በቀዓት በኩል አሮን። ጌርሾን ካህን አይሆንም። ሜራሪ አይሆንም። ግን ሶስቱ ቀዓት፣ ጌርሾን፣ ሜራሪ ዘጸአት መጽሐፍ ለእኛ ክህነት አገልግሎት ጠቋሚ ነገር አድርጎ ተጠቅሞባቸዋል። ህይወታችን አንድ ካህን፣ አንድ ሌዋዊ፣ አንድ ዳዊት የሚባል ልጅ፣ አንድ ሰሎሞን የሚባል ልጅ፣ አንድ አስቴር የምትባል ልጅ እንደ ካህን እዚህ መሬት ላይ ስንኖር እንዴት እንደምንኖር ጠቋሚ ናቸው። ሶስቱም የሌዊ ልጆች። ግን መቅደስ ውስጥ መግባት የማን ብቻ ስራ ነው? የቀዓት ቤተሰብ ስራ ነው። ጌርሾን ምን ማለት ነው? መጻተኛ እንግዳ አይደለም? መጻተኛ እንግዳ ማለት ነው። ጌርሾን የሚባል ሰው የለም።
ባጭሩ እዚህ ምድር ላይ እኛ እውነተኞች ሌዋውያን እንዴት እንድንኖር ነው የተፈለገው? እንደ እንግዳና መጻተኛ። ማለት ልብህን እዚህ ምድር ላይ ዘጭ አድርገህ አቤት ምድር መኖሪያዬ፣ አቤት እቺ መሬት ተመቸችኝ እንዳንል፣ እንደ እንግዶችና እንደ መጻተኞች እንድንኖር በዚህ ምድር ላይ። በእግዚአብሔር መንግስት ውስጥ ግን ምኖች አይደለንም። እንግዲህ ከቅዱሳን ጋር ባለ ሀገሮች እንጂ እንግዶችና መጻተኞች አይደላችሁም። እዚህ ምድር ላይስ የዚች ምድር ምንድነን? መጻተኛ ነን፣ እንግዳ ነን። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤቴ አይደለም። አይደል? ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ። ስለዚህ መላእክት ይጠሩኛል። ሀገራችን የት ነው? እንዴት ነው እዚህ የምንኖረው? እንደ ጌርሾን ነው የምንኖረው። እስቲ አጠገባችሁ ያለውን ጌርሾን በሉት። ለመሰላችሁ የተማርነው ማይዋሃደን ጌርሾን እኔ ነኝ ስለማንል አጠገብ ላለው ጌርሾን ነህ፣ ጌርሾን ነህ እንላለን። እኛ ጌርሾን ሳንሆን እንቀራለን። ጌርሾን ነኝ በሉ እስቲ። ያ እኔ ምንድን ነኝ? በአማርኛ መጻተኛ ነኝ። በምንም አይነት ሁኔታ ልቤን ዘጭ አድርጌ መሬት ላይ አላስቀምጥም። ፎቅ ብሰራ፣ ሀብት ባካብት፣ ቢሊዮነር ብሆን፣ የትኛውም ሀብት ቢኖረኝ እየቆጠረ ነው እድሜ። ጠቅ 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 ፎቁን ስሰራ 60 ገብቶሃል። ከዛ በኋላ ምን ያህል ነው አይደለም? አንተ ህንፃ እዚሁ እንደ ቆምክ ጥዬ ልሄድ ነው ብለህ የምትሄድ reality ነው። እንግዳና ምኖች ነን፣ መጻተኞች ነን። ፎቁ ተገትሮ ይቀራል፣ እኛ በስር እናልፋለን። ሰው በአራት እግር ይዞን። ግን ደስ የሚለው ክርስቲያን መሆናችን ነው። ህይወት በዚህ ብቻ የሚቀር ቢሆን፣ ለዚህ 60 ነው 70 80 90 ዓመት ብቻ ቢሆን የተፈጠርነው አለመፈጠር ይሻላል። ኢዮብ ላይ እንደተጻፈው ለዚህ በዚች ምድር ላይ ላለ፣ በዚች ህይወት በዚች ብቻ ላለች ሰው ኢዮብ እንደተናገረው ባይፈጠር ይሻለዋል። እንደዚህ አይነት ሰው ደግነቱ እኛ በኦሪት ተስፋ ውስጥ ያለን ሳይሆን በተፈጸመ መዳን ውስጥ ያለና እንደገና ደግሞ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? ኢየሱስ ከሙታን ተነስቷል። አለቀ። እና እንግዲህ በመምጣቱ ጊዜ ደግሞ ቀጥሎ ምን ለእርሱ የሆኑት ናቸው። ምን የሚደክመው የማይደክመውን፣ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ሊለብስ ይገባዋል። እግዚአብሔር ምንድን ነው ያለው? ጌርሾን በምድረ በዳ ጉዞ ውስጥ የጌርሾን ቤተሰቦች ምን ይሸከሙ? የመገናኛውን ድንኳን ቀለል ቀለል ያሉ ዕቃዎች እንደዚህ መጋረጃዎቹን፣ ጨርቆቹን የጌርሾን ልጆች ይሸከሙ። ጌርሾን ምን ስለሆነ? መጻተኛ፣ እንግዳ፣ ባጭሩ ቀለል ያለ ኑሮ ኑር፣ ኑሮ ይበቃኛል ጳውሎስ እንዳለው ድንኳኑን፣ ጨርቁን ቀለል ያሉትን የጌርሾን ቤተሰቦች። That means ሌዋውያን እውነተኞቹ የአዲስ ኪዳን አማኞች ሀገራቸው በሰማይ መሆኑን አይርሱ። ነገርን ቀለል ቀለል አድርጉት። በጣም አታካብዱት። በጣም በቃ እንደው በቃ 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 እንደው አገሬ እዚህ ነው ብላችሁም አታካብዱ። ቀለል ቀለል ያለውን ግን ሜራሪን ምንድን ነው ያለው? ሜራሪ የቃሉ ፍቺ ምንድን ነው? ሁልጊዜ ሜራሪ ማራህ ማራ ምንድን ነው? መራራ bitter ማለት በጣም መራራ ማለት ነው። የሜራሪ ልጆች ደግሞ የመቅደሱን ቋሚ ምሰሶ የወርቁን ዕቃዎች ከባድ ከባዱን ይሸከሙ። That means የወርቁ ዕቃዎች በሙሉ ማንን ነው የሚወክሉት? ክርስቶስን ነው። እና እንደ ሜራሪ ክርስቶስን በልባችን ውስጥ ይዘነው እዚህ ምድር ላይ ጥርሳችንን ነክሰን ማለፍ እና በዚህ የስጋ ኑሮ ግን እንደ ጌርሾን መኖር፣ ቀለል ያለ መጋረጃ የመሸከም ያህል፣ ጨርቅ አንጠልጥሎ የመጓዝ ያህል ነገርን ቀለል አድርገህ ኑሮዬ፣ ህይወቴ፣ ዓለሜ እዚህ ነው ብለህ ዝርግፍ ሳትል እንደ ጌርሾን እንደ ሜራሪ ግን የወርቁን ዕቃ ከባዱን ነገር የማይጣለውን ነገር በልብ ውስጥ ይዘህ ጥርስን ነክሰህ ሜራሪ መራራ ማለት ነው። በመራራ በመከራ በ fighting በዚህ በጦርነት ማለፍ ማለት ነው። የሜራሪ ህይወት ነው። ቀጥሎ ቀዓት ነው። ቀዓት ግን የት ነው የሚገባው? አሮንና ልጆቹ የት ይገባሉ? Worship። ምድር ላይ ቀለል አድርገህ መኖር፣ ሳያካብዱ መኖር፣ አለመንከርፈፍ እንደ ጌርሾን እንደ ቀዓት ውዱን መዝገብ፣ ውዱን ዕቃ፣ ከባዱን ነገር፣ ዘላቂውን ነገር፣ የወርቁን ዕቃ፣ የብሩን ነገር፣ በዋጋ የተገዛንበትን ቤዛ የሆነውን ነገር ትሰውርና የጸሎትና የአምልኮ መብት ስላለህ ደግሞ እንደ ቀዓት ምን ታደርጋለህ? ከአብ ጋር በክርስቶስ በኩል ህብረት ታደርጋለህ። እንደ አባት አባቴ ብለህ ትጸልያለህ። እንደ አምላክ አምላኬ ብለህ አምላኬ አምላኬ ወደ አንተ ገሰግሳለሁ ያልክ worship ውስጥ መግባት ነው። እግሩን መንካት ነው።
ጸሎት ላይ ደግሞ አባባቴ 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 አባባ አባባቴ፣ እሱ መዝሙር የወጣ ቀን ስል ብለዋል ሰዎች። እንዴት ነው አባባ አባባ አባቴ ብለው የተቆጡ ሰው ስለምናውቅ እና ማን እንበለው? ስንጸልይ ማን ነው? ኢየሱስ ምን አለ? እናንተ ስትጸልዩ በሰማይ የምትኖር ምናችን ሆይ ምን ስትሉ ስትጸልዩ። Worship ሰዓት ላይ እግር እየነካህ በክርስቶስ ኢየሱስ ባለው የአምልኮ መብት አምልኮ ስንደርስበት ስለምናይ ከባህሪው ጋር የሚገናኝ እንጂ ከአንተ ልደት ጋር የሚገናኝ ስላይደል እዛ ቦታ ላይ አባባ የሚለው ይቀንስና አምላክ አምላክ አምላኬ ቅዱስ ኃያል ገናና ትልቅ ወዘተ የሚሉ ነገሮች እየጨመሩ ይመጣሉ። ቦታው ጋር ስንደርስ እናየዋለን። ስለዚህ እነሱ የአሮን ልጆች ናቸው፣ እኛ የእግዚአብሔር ልጆች ነን። የትኛው ክህነት ይበልጣል? የአሮን ልጆች በኦሪት ጥላና ምሳሌ ሆነው ካህን ተብለዋል። እኛ የአምላክ ልጆች ነን፣ የእግዚአብሔር ልጆች ነን። የትኛው ክህነት ይበልጣል? ይሄኛው ክህነት ይበልጣል። ሹመት ተደርጎላቸው ነበር። ሹማቸው ምን አጥበ ልብስ አልብሰ ዘይት ቀብተ ጆሮአቸውን በደም ቀብተ ወዘተ ሹመት ተሰጥቷቸዋል ወይም ተደርገዋል። ካህን ተደርገው ነበር። ሂድና እንዲህ አርግባቸው። እኛስ ተደርገናል። ራእይ 5 ቁጥር 10 ታርዳሃልና አንተም በደምህ ካህናት አደረካቸው። እነሱ ንሳ እግዚአብሔር ምንድን ነው ያለው ሙሴን? የአሮን ልጆች የምታደርግባቸው ይሄ ነው። እነሱ ይቆማሉ፣ አንተ የምታደርግባቸው ነው። Okay፣ የአዲሱ ኪዳን መስፍን ኢየሱስ ለእኛስ ታርዳል፣ አንተ ደግሞ በደምህ። እዛስ ሙሴ የፍየል ወይም እንስሳ ደም ወስደ ቀኝ ጆሮአቸውን ቀባ፣ አውራ ጣታቸውን ቀባ፣ አውራ እግራቸውን ቀባ። እኛስ በኢየሱስ ክርስቶስ ደም እና ተደርገናል ማለት ነው። ነውር የሌለባቸው ናቸው። ነውር የሌለባቸው ዘሌዋውያን 21 ቁጥር 17 የአሮን ልጆች ነውር የሌለባቸውን አስገባ። ምን የካህን ነውሮች የሚለው ላይ ተምረናል አይደል? የአሮን ልጆች ነውር የሌለባቸው መሆን አለባቸው። ምን አይናቸው እንደዚህ እንዳይሆን፣ እግራቸው እንደዚህ እንዳይሆን አይተናል። የካህን ነውሮች የሚለው ላይ እነዛን ሁሉ ተርጉመናል አይደል? ድንክ እንዳይሆኑ። ድንክነት ምን ማለት ነው? በእድሜ ትንሽ መሆን ነው ወይስ በእድሜ ቆይቶ ግን አለማደግ? በእድሜ ትልቅዬ ሰውዬ ነው፣ ጸጉር ሁሉ ገባ ገባ ብሏል። በመንፈሳዊ ነገር ግን አለማደግ አምልኮ ላይ ችግር ያመጣል፣ ጸሎት ላይ ችግር ያመጣል። የምንናገረው ጸሎትና አምልኮ ላይ ራሱ ብዙ ስህተቶች ይፈጠራሉ። ብዙ ጸሎቶች አሜን የማይባሉ ናቸው። ምን ሲባል ከድንኮቹ የተነሳ ነውር የሌለባቸው ይላል። እኛስ በክርስቶስ ኢየሱስ ምን የሌላችሁ ናችሁ? ነውር የሌላችሁ ናችሁ። እንደውም መጽሐፉ የሚለው በክርስቶስ ኢየሱስ ሆናችሁ ተሞልታችኋል። አማርኛ ነው በደንብ አይገልጠውም። Complete ሆናችኋል። ምንም የሚጎድላችሁ ነገር የለም ወደዛ ለመግባት። እንደውም አዲስ ኪዳን የሚያስጠነቅቀን ምንድን ነው? እኔ ግን ብቁ አይደለሁም እኔ ምናምን ስንል በክርስቶስ ኢየሱስ ነው ሙሉ የሆንከው፣ በእርሱ ሆናችሁ ሙሉ ተደርጋችኋል ካለ በኋላ ዕብራውያን መጽሐፍ ላይ እንደውም በአንድ ነገር እንፍራ። ምን? ማንም የማይበቃ መስሎ እንዳይታይ ይጠንቀቅ። ዕብራውያን ምንድን ነው የሚያወራው? የቀረበው መስዋዕት አንድን ክርስቲያን ምን አድርጎታል? ብቁ አድርጎታል። Warning ኡ ምንድን ነው? ከእናንተ መካከል ግን ማንም የማይበቃ መስሎ እንዳይታይ ይጠንቀቅ። እኔ እንደዚህ ነኝ፣ እኔ ውሻ ነኝ፣ እኔ እንደዚህ ነኝ፣ እኔ እንስሳ ነኝ፣ እኔ አልረባም፣ እኔ ቆሻሻ ነኝ። የቀረበልህን አውቀኸዋል። በምን እንደተደረክና በምን እንደተፈጸምክ complete እንደሆንክ አውቀዋል። ምታወራውን ተጠንቀቅ እንደማለት ነው። ታጥበዋል እነሱ ዘጸአት 30 ላይ፣ እኛም ታጥበናል። አንደኛ ቆሮንቶስ 6 ላይ እነሱ በውሃ እኛ በአምላካችሁ መንፈስ ታጥባቸዋል። ቲቶ ላይ በመንፈስ ቅዱስ በሆነ መታደስና መታጠብ ብሎታል። ይህን ሁሉ ማውራላችሁና ምከልስላችሁ ከዚህ መካከል ላይ ስናመልክ እንድታመልኩ ነው። ሳያመልኩ መቆየት ራሱ ለጤናም ጥሩ አይደለም። አንዳንድ ሰው ምንም አምልኮም ዘምሮም አመስግኖም አለማወቁን የምታውቀው የአምልኮ ቀን ወይም የምስጋና ቀን ሲመጣ ለመዘመር ሲሞክር ወይም ለማምለክ ሲሞክር የሚያደርገው የጉሮሮ ጠረጋ ብዛት ቆሻሻ ተቀምጧል ማለት ነው። ድምፅ ሳታወጣ ሳትዘምር የቆየ ነገር አለ ማለት ነው። ቆይተሃል ማለት ነው ካቀነቀንክ። ስለዚህ ጥረገው፣ እናመስግን፣ እናምልክ ወዘተ ለማለት ነው። መልበስ ነው፣ ለብሰናል። ዘጸአት 28 ላይ ያለው ነው፣ ለብሰናል። ክርስቶስን ለብሰናል፣ ኃይል ለብሰናል። መቀባት ነው፣ ቀብቷቸዋል። ሁለተኛ ቆሮንቶስ 1:1 አማኞች ሁሉ በክርስቶስ ኢየሱስ ምን ሆነዋል? እግዚአብሔር ከክርስቶስ ጋር አብሮ ቀብቶናል አይደል? የሚቀባው እግር እጅ ሳይሆን ራስ ነው። ክርስቶስን ቀብቶታል እ ቀብቶኛል ብሏል አይደል? የሚቀባው ምንድን ነው? ራስ ነው። እኛ ደግሞ የአካሉ ብልቶች ነን። ራስ እንጂ የሚቀባው ብልት አይቀባም። ስለዚህ በግሉ የተቀባ ማንም ሰው የለም። በአዲስ ኪዳን በግሉ ሐዋርያው ጳውሎስ እኔ ተቀባሁት ብሎ አያውቅም። ጴጥሮስ የኔ ቅባት ብሎ አያውቅም። ከየት የመጣ ነው? ከናይጄሪያ የመጣ ነው። ናይጄሪያ ባህሉም ኦሪት ብሉይና አዲስን ጨፍልቆ የሚያምን ማለት ነው። ለዚህ እኮ ነው በየጊዜው በትልልቅ ቡትሌ ሲቀቡ የሚሉት ሳሙኤል ዳዊትን ቀብቶታል። በአዲስ ኪዳን በዘይት መቀባት የሚባል የለም። በዘይት የተቀባ የለም። በመንፈስ ቅዱስ ተቀባችሁ፣ ቀብቷችኋል እየተባለ ቡትሌው ይሻላል። ይሁን ይፍሰስብኝ እንደማለት ነው። በአዲስ ኪዳን ዘይት አንድ ቦታ ነው የተጻፈው፣ እሱም ለበሽተኛ ነው። የ church ሽማግሌዎች ይጸልዩለት። ከዛ ውጭ መቀባት የሚባል በአዲስ ኪዳን በግል ደረጃ የለም። አበበ ተቀብቷል አይባልም። ጳውሎስ እንኳን የሚያክል ሐዋርያ ምን አለ? እግዚአብሔር ከናንተ ጋር በክርስቶስ አብሮ ምን አረገን? የቀባን ነው የሚለው። ስለዚህ ተቀብቷል። ማን? የናዝሬቱ ኢየሱስ። እና ሲቀባ ምን አለ? ልክ ቀብቶኛል ሲል አጋንንት ሁሉ አውቀንሃል አንተ የእግዚአብሔር ቅዱሱ አሉት። ዮሐንስ ምን አለ? እናንተም ከቅዱሱ ማነው እሱ? The Holy One ማን ነው? ክርስቶስ። ከእርሱ ቅባት ተቀብታችኋል ነው ተቀብላችኋል? ተቀብላችኋል። ከቅዱስ ቅባት ሳይሆን ከቅዱሱ ቅባት ተቀብላ አውቀንሃል አንተ የእግዚአብሔር ቅዱሱ the Holy One, that means Messiah። ስለዚህ እኛ መካከል መሲህ የለም። የተቀባው ማን ነው? ክርስቶስ። ክርስቶስ ምን ማለት ነው? የቃሉ ፍቺ ክርስቶስ የተቀባ በምን ቋንቋ? በግሪክ ቋንቋ። እሺ በቀለ የተቀባ ነው ስትሉ ምን ማለት ነው? ምን ማለት ነው? በቀለ ክርስቶስ ሆኗል ነው። እኛ የተቆጠርነው ግን በማን ነው? አቤት እናንተ ሁላችሁ አይሁድ፣ ግሪክ፣ ወንድ፣ ሴት ሁላችሁ አንድ ላይ እርሱ ሲገጠም ምን ሆነ? ክርስቶስ እንዲህ ነው። አንደኛ ቆሮንቶስ 12 ቁጥር 12። ስለዚህ ብዙ ነገሮች እንደ ቀላል የምናገራቸው ድፍረቶች ይኖራሉ። እንጸልይ። የኢየሱስ አባት ስለረዳህን ተመስገን፣ ስለሰጠህን የዕለት እንጀራ ተመስገን። ክብር ሁሉ ለአንተ ይሆን። መኝታችንን፣ ሰፈራችንን፣ አገራችንን እግዚአብሔር ሆይ እኛ ስንተኛ ስናንቀላፋ ማተኛ ማታንቀላፋ የእስራኤል ጠባቂ ሁሉን ነገር በአንተ እጅ ቁጥጥር ስር ስላለ ሁሉን ነገር እንድትቆጣጠር አሳልፈን ሰጠን። ብዙ መላእክቶችን ስለምትልክ ስለምትራዳን፣ እግሮቻችን እንዳይሰናከሉ ስለሚጠብቁን እግዚአብሔር የኛ የሆነውን ነገር ሁሉ የተጠበቀ ስለሚሆን ሳናቀው ስለሚፈጸመው በስውር ስለሚፈጸመው መለኮታዊ ጥበቃ እናመሰግናለን። እግዚአብሔር ሆይ የኛ የሆነውን ነገር ይችንም ምድር ሰፈሩንም ከተማውንም እግዚአብሔር በአንተ ቁጥጥር ስር ስላለ በአምላካዊ ችሎታ ስር ስላለ የሕዝቡን ልብ እንድትጠብቅ የሀገሩን ልብ እንድትጠብቅ እግዚአብሔር ነገሮች ሁሉ መልካም እንዲሆኑ ወደ በጎ ነገር እየተቀየሩ እንዲመጡ ወደ መልካም ነገር እንዲቀየሩ ያዘኑ እንዲጽናኑ እግዚአብሔር ሆይ የተከፉ ሰዎች ካሳ እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም ለምድሪቱ ጠቅላላ ምሕረት፣ እድገት፣ ፈውስ ይሁንላት። እግዚአብሔር እንደ ትዝታ የምናወራው ዘመን እንዲሆን እጸልያለሁ። እንዳለፈ ዘመን የምናወራው ነገር እንዲሆን እጸልያለሁ። በቤተ ክርስቲያን በኩል እንጸልያለን። እግዚአብሔር አገሪቱን ከላይ እስከ ታች ጠብቅ፣ ከክፉ ሁሉ ጠብቅ፣ ከክፉ ወሬ ሁሉ ጠብቅ፣ ከሚያስፈሩ ነገሮች ሁሉ ጠብቅ። በየሰፈሩ፣ በየገጠሩ፣ በየጫካው ርቀት ባሉ ስፍራዎች ላይ ያሉ ነዋሪዎች እግዚአብሔር በኢየሱስ ክርስቶስ ስም መልአክ እንዲጠብቃቸው ከክፉ ሁሉ የተሰወሩ እንዲሆኑ በምድሪቷ ላይ ደም መፍሰስ እንዲከለከል በኢየሱስ ክርስቶስም ሰላም በየአቅጣጫው እንዲሆን አሁንም ተስፋ የምናደርገው አንተን ብቻ ስለሆነ በቤተ ክርስቲያን በኩል በኢየሱስ ስም በአንተ ፊት እንማልዳለን፣ እናመሰግናለን። ስንወጣ ከፊታችን መልአክ ይቅደም። በኢየሱስ ክርስቶስ ደም ወንድሞቼ እግዚአብሔር በእነርሱ ላይ እህቶቼ በእነርሱ ላይ ምልክት ስላለባቸው በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። አጥፊው ወደ እነሱ ስለማይቀርብ አመሰግናለሁ። ለጉዳታቸው የሆነ ሁሉ በኢየሱስ ስም የተከለከለ ነው። አመሰግናለሁ። ክብር ላንተ ይሁን በቅዱሱ ልጅ በኢየሱስ ስም።